አራት የህልም አይነቶች አሉ። የመጨረሻው አራተኛው የህልም አይነት የፍራቻ ህልም አይነት ነው የሚባለው። አሁን አብዛኛው ሰው አይረዳውም እንጂ የፍራቻ ህልም አይነት ነው ያለው። ከዚህ በፊት የሆነ ነገር ሞክረዋል፣ አልተሳካለትም። Business invest አድርጓል፣ ከስረዋል። ለምሳሌ አንድ ሰውዬ ሲኖትራክ ገዛና ተገለበጠ፣ ከሰረ። አሁን ስለ ህልም የሚባል ሊወራለት አይፈልግም። የዚህ ሰውዬ የህልም አይነት ሆን ብሎ ትክክለኛ ህልም ስለማይመርጥ ምንም ሳያስብ የፍራቻ ህልም አይነት ነው ያለው። ብዙ ሰው የፍራቻ ህልም አይነት አለው። ጠዋት ይነሳል፣ ተስፋ የለውም፣ ያለችዋን ቀን ይሄዳል፣ ወሬው ሀሜት ይገባል። ብዙ ሰው ትልቅ ህልም ከሌለው የፍራቻ ህልም ነው የሚኖረው። ግን ሰዎች ከፍራቻ ህልም ወጥቶ ሌላ ህልምም ያስቀምጣሉ። ይሄ ምን ይባላል? የእውቀት ህልም። የእውቀት ህልም ከዚህ በፊት አሳክተኸው የምታውቅ ህልም ደግመህ ለማሳካት ስታስብ ነው። ለምሳሌ መኪና ገዝቶ የሚያውቅ ሰው በድጋሚ መኪና ገዛለሁ ያለ ይሄ የእውቀት ህልም ይባላል። አድርገው የምታውቅ ነገር ደግመህ ማድረግ። አንድ ሰው በአንድ ባንክ ማኔጀር ነው፣ ትንሽ ደሞዝ ጭማሪ ሌላ ባንክ ይሄዳል፣ እዛ ባንክ ማኔጀር ይሆናል። ይሄ የእውቀት ህልም ይባላል። አሁን ይሄ ሰውዬ ከአንድ ባንክ ወደ ተሻለ ባንክ መሄድ አለበት። አዎ ቆንጆ ነው። ግን ህልም አይባልም፣ ትልቅ ህልም አይባልም፣ የምኞት የፍላጎት ህልም አይባልም። ይሄ ቢያደርገው ችግር የለው። መኪና ቢቀይር፣ ሞባይል ቢቀይር፣ ስራ ቢቀይር is okay፣ ግን ህልም አይቆጠርም። ህልም የሚባለው ነገር አድርገው አታውቅም፣ ብታደርገው ሁሉም ነገር የሚቀይር ነው። ሶስተኛው የህልም አይነት የእቅድ የህልም አይነት ይባላል። አሁን ብዙ company ዎች እና ደህና የሚባሉ ስኬታማ የሚባሉ ሰዎች የሚያስቀምጡት የእቅድ የህልም አይነት ነው። የእቅድ የህልም አይነት እንዴት አድርገህ እንደምታሳካው አታውቅም። ምን ትላለህ? በዚህ ዓመት እንትና እንደዚህ ከረዳኝ፣ እንትና እንደዚህ ከደገፈኝ፣ ይሄ ይሄ ነገር ከተገጣጠመ በዚህ አንድ ዓመት ውስጥ ይሄ ነገር አሳካለሁ ብለህ ታስቀምጣለህ። ይህ ምን ይባላል? የእቅድ የህልም አይነት ይባላል። አሁን የእቅድ የህልም አይነት ቆንጆ ህልም አይነት ነው፣ ግን የሰው ህይወት ብዙ አይቀይርም። ሰው በአዲስ ዓመት ሲሆን በዚህ ዓመት እንደዚህ ያደርጋለሁ ብሎ የእቅድ ህልም አይነት ያስቀምጣል። ድርጅቶች፣ የመንግስት፣ የግል መስሪያ ቤቶች እቅድ፣ ግብ፣ ራዕይ፣ ዓላማ ብሎ ይለጥፋሉ። ከሳምንት በኋላ ግን ምንድነው የተጽፎ ያለ ብለህ ብትጠይቅ ከ CEO ጀምሮ እስከ ጥበቃው የሚያውቀው የለም። የእቅድ ህልም ሰው ያስቀምጣል፣ ግን ይረሳል። ለምን? በመጽሐፍ ቀጥሎ paradigm የሚል ርዕስ አለ። Paradigm ለውጥ አይወድም። ሰው የማይቀይረው paradigm ስላለው ነው። ከሰኞ ጀምሮ ቀይራለሁ ይላል፣ አይቀይርም። ገንዘብ ካገኘሁ በኋላ ቀይራለሁ ይላል፣ አይቀይርም። ህልሜን ለማሳካት ቀይራለሁ ይላል፣ አይቀይርም። Paradigm የማይወደው ነገር ካለ ለውጥ ነው። እና paradigm የእቅድ ህልም የመሰረዝ አቅም አለው። አሁን ድሪምስ ለየት ያለ ህልም እናሰለጥናለን። ምን ይባላል? የምኞት ህልም፣ የፍላጎት ህልም። ብዙ ሰው ይሄ ርዕስ መነካካት አይወድም። ግብ ምናምን ይሄዳል፣ እቅድ ምናምን ይሄዳል። የምኞት ህልም አስቀምጡ ምክንያት ያስፈራል። እኔ መጀመሪያ ሳስተምረው አስፈርቶኛል። ምክንያቱም የኔ ህልም የምኞት ህልም ነው። 5 ሚሊዮን ከስራ አማርኛ ሳችል ምንም ነገር ሳላደርግ እኔ ዳዊት ድሪምስ ነኝ፣ ኢትዮጵያና አፍሪካ ቀይራለሁ፣ 1 ሚሊዮን በወር እሰራለሁ ብዬ ሳወራ ሁሉ ሰው አይኑን ያፈጠጠብኝ። እንዴ እንዴት አድርገህ ፍላጎቴን ያወራው። አሁን እንደዚህ ፍላጎታችን አናወራ። ምክንያት በልጅ አንተ ልጅ ተው እረፍ፣ ከየት ይመጣል ገንዘቡ አይመጣም። ልጅ ያለህ ኳስ ግዙልኝ ትላለህ፣ እሺ ይገዛልሃል። ብስክሌት ግዙልኝ፣ ቆይ ትባላለህ፣ ከስንት መከራ ይገዛልሃል። ከዛ ከበድ ያለ መኪና መጫወቻ ግዙልኝ ከተባለ ግን ወላጆች ምን አንተ ልጅ ከየት ነው የሚመጣው ገንዘብ ከየት ይመጣል? አርፈህ ቁጭ አትልም? ከየት ይመጣል ገንዘብ? ዝም ብለህ አርፈህ ትቀጣለህ ከጠየቅ። ምክንያቱ ይጨንቃቸዋል። የመጀመሪያ ቀን ምናምን እሺ ልጄ እንገዛልሃለን ምናምን ትባላለህ። ግን ልጁ የመጠየቅ አቅም ስላለው ፍላጎቱ ደጋግሞ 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 ሲጠይቅ የሆነ ሰዓት ያናዳቸዋልና ይቀጥላል። ገንዘቡ ከየት ነው የሚመጣው? ከየት ይመጣል? ዝም ብሎ ተቆፍሮ ይመጣል? ከዛፍ ተሸመጥቶ ይመጣል ብሎ ይጠይቁታል። ገንዘቡ ከየት እንደሚመጣ ታውቃለህ? አላውቅም። የማታውቅ ከሆነ አርፈህ ቁጭ በል ይባላል። ስለዚህ ብዙ ሰው የምኞት ህልም የለውም። ለምን ነው የምኞት ህልም የሚፈልገው? በልብ የሚመኘው ህልም ማሳካት እንደሚችል አያውቅም። ስለ ህልሙ ሲያስብ እንዴ ይህ ህልም ለማሳካት ገንዘብ የለኝም፣ ሰው የለኝም፣ ቦታ የለኝም፣ አቅም የለኝም፣ ትምህርት የለኝም፣ ልምድ የለኝም ነው የሚለው። ባለፈው አንድ ሰው የምትለው እኮ ቆንጆ ነው ግን ገንዘብ የለኝም አለ። ለምን? ስንት ነው የሚያስፈልግህ አልኩት። ምንም አልወሰነም። ዝም ብሎ ነው ሰው ገንዘብ የለኝም፣ ስንት የሚያስፈልግ ብትለው አልወሰነም። የምኞት ህልም አሁን ገንዘቡ ሳይኖርህ፣ ሰው ሳይኖርህ፣ አቅሙ ሳይኖርህ፣ ትምህርቱ ሳይኖርህ፣ ልምዱ ሳይኖርህ፣ ቦታ ሳይኖርህ እኔ ይህ ህልም እንዴት አድርጌ እንደማሳካው አላውቅም፣ ግን ይህ ነገር አሳካለሁ ብለህ ትወስናለህ። በአእምሮ ማለት ከአእምሮ ስድስት የአእምሮ መሳሪያዎች አንድ ምናብ የሚባል አለ። በምናብህ እዛ ትገባለህ። ይህ ህልም ካሳካሁት ህይወቴን ይቀይራል። የሚስቴ ህይወት፣ የልጆቼ፣ የእናቴ፣ የአባቴ፣ የአክስቴ፣ የአጎቴ፣ የቤተሰቦች እንደዚህ ይቀይራል። በአገሬ እንደዚህ እሰራለሁ። አይቼዋለሁ። እኔ እንደሱ አድርጌ እንደዚህ አድርጋለሁ። አይቼዋለሁ። ህልሜ ከኔ በላይ ነው። ህልሜ የእናቴ ህይወት ይቀይራል፣ የኢትዮጵያ ህይወት ይቀይራል፣ የአፍሪካ አይቼዋለሁ። አንድ የአእምሮ እዛ ከሄደ ማለት ነው እዛ መቆየት አለበት። እዛ ይቆያል። ታምነዋለህ፣ ማንነትን ታድርገዋለህ፣ ከዛ ታሳካዋለህ። የምኞት ህልም በቃ ትርጉም የሚሰጠ ነው። አሁን የእቅድ ህልም የእውቀት ህልም ብታስቀምጥ okay መኪና ገዛለሁ፣ okay መኪና ገዛ፣ ከዛስ የሚል ጥያቄ አለ። የምኞት ህልም የፍላጎት ህልም በቃ እሱ ስታደርገው ከዛስ የሚባል ነገር የለም። Of course ከዛ በኋላም የተሻለ ነገር ማድረግ ትችላለህ፣ ግን እርካታ አለው። አሁን እኔ የምሰራው ስራ ተመልሼ ሳየው ምንም ከዛስ የለም። ያን ሰው ህይወት ከቀየርኩኝ በጣም ደስ ይለኛል። አሁን ያን ሰው ግን የብዙ ሰዎች ህይወት እየተቀየረ ነው። እንደዚህ ወሬ ለማሳመር አይደለም፣ practically ማለት ነው። የሄድኩበት ለውጥ ያለው ተስፋ ቆርጦ የነበረ ሰው ሲያሸንፍ አያለሁ። ምንድነው የማደርገው? ህይወታቸው እኔ አልቀይርም። እኔ የማደርገው ምንድነው? በውስጣቸው ለህልም አወጣዋለሁ። ፊት ለፊት እንዲያዩ ትረዳቸዋለሁ። ምን መሆኑ ግልጽ አደርግላቸዋለሁ። ከዛ እሱን እንዲያሳኩ የህይወትና ስኬት ምስጢራት አስተምራቸዋለሁ። ተአምሩ በማንኛውም ሰው ውስጥ ነው ያለ። እዚህ ጋር ሆኖ እኔ ግራ ገብቶኛል የሚል ሰው አንዴ ግራ መጋባቱን ተውና ምን ትፈልጋለህ? ምን መሆን ትፈልጋለች? ምን ማድረግ ትፈልጋለች? እሱ ነው የምጠይቀው። እሱ ካወቅከው እንደምታሳካ ካመንከው ግዴታ መሳካት አለ። ግዴታ ነው፣ ህግ ነው። አላወቅከው ማለት አይቻልም ማለት አይደለም። Paradigm ከልጅነታችን ጀምሮ እስከ ዛሬ ድረስ በአእምሯችን በአካባቢያችን ካሉ ተጽዕኖ የፈጠሩ ሰዎች በአእምሯችን የተገነባ የሀሳብ፣ ስሜት፣ እምነት፣ አመለካከት ድምር ፕሮግራም ሆኖ የምናደርገው ሁሉም ነገር 24 ሰዓት የሚቆጣጠር የአእምሮ ፕሮግራም ነው። Paradigm ካልተቀየረ ህይወታችን በጭራሽ አይቀየርም። ይሄ በእርግጠኝነት ማውራት እንችላለን። ቢቀየርም ዘለቄታ የለውም። Paradigm ሲቀየር ግን ግዴታው ሁሉ ውጤት መቀየር አለበት። አሁን in very simple words paradigm ምንድን ነው? በአእምሯችን በተለይ ደግሞ በድብቁ የአእምሯችን ክፍል የተከማቸ የአእምሮ ፕሮግራም ነው። የምናደርገው 24 ሰዓት የሚቆጣጠር የአእምሮ ፕሮግራም ነው። አሁን ለምሳሌ አንድ እግሬ እንደዚህ አድርጌ ቁጭ አድርጌ ያለሁ ሳወራ እንደዚህ ቢያወራለሁ። ይሄ ሁሉም አድርገው በ paradigm ነው። ምክንያቱም በድብቁ አእምሮ paradigm የሚባል ፕሮግራም አለ። ሳላስብ አሁን በንቁ አእምሮ እንደዚህ ማለት እችላለሁ፣ እንደዚህ ማለት እችላለሁ፣ የሆነ ነገር ማድረግ ይሄ በንቁ አእምሮ ነው። ንቁ አእምሮ ግን ሁሌ active አይደለም፣ ሌላ ነገር ይሄዳልና ሳምባችን ስተነፍስ፣ ልባችን ስትመታ፣ ጨጓራችን ምግብ ሲፈጭ፣ እጃችን ሲንቀሳቀስ፣ እግራችን ሲሄድ፣ ወይ ካልተመቸን እንደዚህ ስንቀየር፣ ወይ ልብሳችን ስናስተካክል 24 ሰዓት የሚቆጣጠረው የአእምሮ ፕሮግራም paradigm ይባላል። አሁን በተለያየ ፕሮግራም ምን ብዬ እጠይቃለሁ? ኦ ጫማህን ያምራል ብዬ እጠይቃለሁ። እና መጀመሪያ የለበስከው የቀኝ ጫማህ ነው የግራ ነው ብዬ ስጠይቃቸው ዞር ብላ ሲሆን አላስታውስም ይላሉ። አንዳንዱ ያስታወሱ ይመስላቸዋልና እኔ የለበስኩት የቀኝ ነው ይላሉ። እርግጠኛ ነህ? አዎ። ስንት ሰዓት ነው የለበስከው? ብዙ አያስታውሱትም። ሱሪ ስትለብስ መጀመሪያ የለበስከው የቀኝ ነው የግራ? ካልሲውስ ብዬ ስጠይቃቸው ለካ አላስታውሰውም። ለምን ነው ሰው መጀመሪያ የለበሰው የቀኝ ነው የግራ የማያስታውሰው? ምክንያቱ ጫማው ራሳችን አይደለም የምንለብሰው፣ paradigm ኣችን ነው የሚያለብሰን። እንዴት ካልከኝ የሆነ 6-7 ዓመት እያለን ማለት ነው አባታችን እናታችን ጫማ መልበስ የሚባል ነገር ያስተምሩናል። አሁን 6 ዓመት 7 ዓመት ሆነ ጫማ ስትለብስ ትገለባብጠዋለህ፣ ትቀይረዋለህና እንደዚህ አይለበስም ወደዚህ ቀይረው፣ እንደዚህ አይለበስም ወይ ስታስሮ ታበላሸዋለህና ያስተምሩሃል። 6 ዓመት 7 ዓመት 8 ዓመት ሲያስተምሩ ከዛ ጫማ ማሰር የሚባል paradigm በአእምሮህ ይገነባል። ዛሬ ጠዋት ስትነሳ አንተ ሳትሆን በአእምሮህ የተገነባው ጫማ መልበስ paradigm ነው የሚያለብስህ። ክረባት የሚያስር paradigm የሚያለብስህ። እኔ በ12 ዓመቴ ነው ክረባት ማሰር የጀመርኩት። አሁን መለስ ብለን ወደ ልጅነታችን ስንሄድ የመጀመሪያ paradigm ስም ነው። በተለያየ ፕሮግራም እንደምትሰማኝ አንተ ማነህ ብዬ ስጠይቅ ሰው ስሙ ነው የሚነግረኝ። አንተ ማነህ ብለህ ፍሬዘር ትለኛለህ። አንተ ፍሬዘር አይደለም፣ ስምህ ፍሬዘር ነው። አንተ ግን ፍሬዘር አይደለም።
እኔ ስሜ ዳዊት ነው። እኔ ግን ዳዊት አይደለሁም። ስም አለኝ። ስሜ ካልወደድኩት መቀየር እችላለሁ። አሁን በቤት ወይ በጎረቤት የምታውቁት የ1 ዓመት ልጅ ካለ ለዛ ልጅ ሄዳችሁ ለምሳሌ ያ ልጅ ፍሬዘር ከሆነ ስሙ ማለት ነው፣ ፍሬዘር ብላችሁ ብትጠሩት አዎ እኔ ፍሬዘር ነኝ አይልም። ወይ ደግሞ ለምሳሌ ልጁ ፍሬዘር ነው የተሰጠው ስም፣ ግን ቤት ሄዳችሁ አንተ ፍሬዘር ነህ ብትሉት አይ እኔ የ1 ዓመት ልጅ ነው የማወራለሁ፣ እኔ ዳዊት አይደለሁም፣ እኔ ፍሬዘር ነኝ ብሎ አይመልስም። ምክንያቱ ያ ልጅ እስካሁን ድረስ ምን አልሆነም፣ paradigm አልሆነም። ስም paradigm ነው። የመጀመሪያ paradigm ኣችን ስማችን ነው። አሁን ስለ ስም መፈላሰፍ ፈልጌ አይደለሁም፣ ግን ስም እንዴት አድርጎ በአእምሮ እንደተገነባ መረዳታችን paradigm እንዴት አድርጎ በአእምሯችን እንደተገነባ እንረዳለን። ይሄ ስንረዳ የድህነት paradigm፣ የጥላቻ paradigm ከውስጣችን ማውጣት እንችላለን። አሁን አንድ ልጅ፣ ህፃን ልጅ፣ የ1 ዓመት ልጅ አልጋ ላይ ተኝቶ ምንም አያውቅም። ይሄ ስጋዊ አካል እንዳለውም አያውቅም። ምንድነው ይሄ እጄ እንደዚህ ምንድነው ይነክሰዋልና ያመዋልና ለምን እንዳመመው አያውቅም። እንደነከሰው እንዳመመው አያውቅም። ብዙ ስጋዊ አካል እንዳለውም አያውቅም። Just እየተማረ ነው ያለ። ግን አባቱ እናቱ ይመጣልና ፍሬዘር ነው ስሙ ብለናል። ፍሬዘር ፍሬዘር ሲሉት ማለት ነው። አሁን አብዛኛው ሰው ስሙ አባቱ ሊመርጥልህ ይችላል፣ አያቱ፣ አንዳንዴ ጠላትም ሊመርጥልህ ይችላል። ስም አንድ ስም ከተመረጠ ግን ተመረጠ ነው። ይመረጣልና መጥቶ ያጫውቱታል። ፍሬዘር ፍሬዘር ሲሉት ያ ህፃን ልጅ ምናምን እነዚህ ሰዎች ዝም ብለው ያወራሉ እና ምን እንደሚሉ በአፌ መድገም ይከብደኛል፣ በጆሮዬም አልለየውም። ግን ከሁሉም ቃላቶች አንድ ቃል አለ፣ በጣም ለየት ያለች ቃል። እቺ ፍሬዘር የምትል ቃል አለች። እቺ ቃል ሲያወሯት ለእኔ በትክክል አልረዳት፣ ግን ፍሬዘር ፍሬዘር ምናምን የሆነ ሰዓት ፍሬዘር ሲሉ ዞር ብሎ ያቸው ልጃችን ስሙን አወቀው ምናምን ብሎ ደስ ይላቸዋል። እሱ ስሙን አይደለም ያወቀው፣ ያቺ ሁሌ የሚያወራት ቃል ሲያወሩት ዞር ብሎ ሲያቸው መጥቶ እንደሚያጫውቱት ነው የሚያውቀው። ስለዚህ ፍሬዘር ሲሉ ዞር ብሎ ያያል። ይሄ ልጅ ምንም ሳያስበው በአእምሮ ስም የሚባል paradigm ተገንብተዋል። ስም የሚባል paradigm ምንድን ነው? ፍሬዘር ሲባል ዞር ይላል። ማንነትን ይቆጣጠራል። ይሄ ልጅ 7 ዓመቱ ሲደርስ ማነህ ብትለው ፍሬዘር፣ ግን ልጅ ያለ ዳዊት ቢባል ኖሮ ዳዊት ይሆን ነበር። ስም ችግር የለውም፣ ግን በልጅነቱ ለአንድ ልጅ ድህነት ማስገባት ትችላለህ፣ ምቀኝነት፣ ዘረኝነት ማስገባት ትችላለህ። ሁሉ ነገር ከፈተሽከው አብዛኛው ሰው በድሃ ቤተሰብ፣ ድሃ ነን ብሎ በሚያምን ቤተሰብ ካደገ እዛ ቤት የሚወራው ምንድን ነው? እኛ ምስኪን ነን፣ እነሱ ሌቦች ናቸው፣ አጭበርብሮ ነው ያደጉ የሚወራ አለ። ያ ሰውዬ እኔ ህልሜ ያላሳካሁ፣ ቤተሰቤ ሀብታም ያላደረኩት፣ መሆን ያለብኝ ስላልሆንኩ፣ መስራት ያለብኝ ስላልሰራሁ አይልም። እኛ እኮ ሀበሻ ምን አለን ስል እነዚህ ፈረንጆች ናቸው የሚችል የለቅሶ ወሬ ነው የሚወራው። ብዙ ሰው ድህነት በውስጡ ገብቶለታል። እኔ አሁን ሰዎች እመለከታለሁ ታሪክ ሲነገር ማለት ነው። አንድ በጣም ድንቅ ሀብታም ሰውዬ ነበረ ምናምን ብለህ ብታወራ ማለት ብዙ አይመስጣቸውም። ግን ሬዲዮ፣ ቲቪ አንድ ምስኪን የተቸገረ ምስኪን ድሃ ሰውዬ ነበረ ከተባለ ሰው ይነቃል፣ ይመለከተዋል። በቃ ድህነት የኛ ነው ብሎ ይዞታል። ኢትዮጵያ ብትጠይቅ አንደኛ ዓመት ለምሳሌ ጥያቄ ፈተና ማለት ነው፣ ከነዚህ የሚቀጥሉ ሀገሮች አንድ ሀገር ሶስተኛ ዓለም ናት ብለህ A አሜሪካ፣ B ካናዳ፣ C አውስትራሊያ፣ D ኢትዮጵያ፣ continent እናንተን ቀላቀልኩት። ግን ለሱ ስትል ሁሌ ሶስተኛ ዓለም ለኢትዮጵያ ለአፍሪካ ነው የሚሰጠው። ኢትዮጵያ ማነው ሶስተኛ ዓለም ያደርጋት? ትምህርት ቤት። Paradigm ከልጅነታችን ጀምሮ እስከ ዛሬ ድረስ በአእምሯችን የተገነባ paradigm። እዚህ ጋር መፈተሽ ያለብን ምንድን ነው የተገነባበት? በልጅነታችን አትችልም ከተገነባበት አትችልም መሆን ቀላል ነው። ትችላለህ ከተገነባበት ትችላለህ መሆን ቀላል ነው። Paradigm ከስማችን ጀምሮ እስከ ዛሬ ድረስ በአእምሯችን መሆን ትችላለህ ወይ አትችልም ብሎ የተገነባ ነው። አባታችን፣ እናታችን፣ ወንድማችን፣ እህታችን፣ ትምህርት ቤታችን፣ አስተማሪያችን፣ የስራ ቦታችን፣ everything። አብይ አህመድ አሁን በ7 ዓመቱ እናቱ ምን አለችው? ንጉስ ትሆናለህ አለው። አመነው እና ወታደር ሆኖ እዛ ውትድርና ያሉ ፎቶ እንነሳ ሲል ነው አንድ ቀን ንጉስ ትሆናለህ፣ ዝም ብዬ ፎቶ አልነሳም አለችው። በልጅነቱ ንጉስ ትሆናለህ የሚል ህልም በውስጡ ገባ። እኔ አሁን ለምሳሌ በ7 ዓመቴ አባቴ ስጠይቀው ትዝ ይለኛል። እኔም ንጉስ መሆን እፈልጋለሁ። መቼ ነው ንጉስ የምንሆነው ብዬ ጠየቅኩት አባቴ። አባቴ ፖለቲካ አይወድም፣ እናቴ ፖለቲካ ትጠላለች። እና ምን ብላ መለሰ? አይ እኛ ንጉስ የምንሆን ቤተሰብ አይደለንም አለኝ። አሁን እኔ ፖለቲካ አልወድም። የፖለቲካ issue ምናምን ሲነሳ በትክክልም አልረዳውም፣ በደንብም አይገባኝም። ስለዚህ አልወደውም። መለስ ብለህ ካየኸው የሆነ መሰረት አለ። በህፃን ልጅነት ሀብታም ትሆናለህ ወይ ትችላለህ ወይ ድሃ የሚሉ ቋንቋዎች የሚደጋገሙሉ በልብህ ይገባሉ እና ምን ያደርግሃል? ይቆጣጠርሃል። ስለዚህ አሁን መፈተሽ ያለብን ምን አይነት paradigm ነው?